ውዱእ ስናደርግ ካልሲያችንን ልክ እንደ ኹፍ እንጠቀምበታለን። ማለትም አንዳንዶቹ ይሄን ካልሲን እንደ ኹፍ መጠቀም ሸሪዓችን እንዴት ይመለከተዋል ይላል። ልጆች ጡት ከጠቡ በኋላ መቀርሸት ያጋጥማቸዋል። ልብሳችንን ቢነካው ይነጅሳል ወይ? ይሄ ቅርሻት የሚባለው ነገር። ጀናባ ስንታጠብ ፀጉራችንን ሙሉ በሙሉ መታጠብ አለብን ወይ? ትላለች። ለወሊድ መከላከያ ተብሎ ክኒን የሚገባው ወይም ደግሞ መርፌ መወጋት ይቻላል ወይ? ትላለች። በእድሜ የሚበልጠውን ኻዲሙን እንደፈለገ ማዘዝ ይችላል ወይ? ይላል። አንዲት አኽላቋ ጥሩ የሆነች ኢትዮጵያዊት ክርስቲያን እንዳገባት ፈለገች፣ ግን ሃይማኖቴን አልቀይርም ቁርአን ግን እቀራለሁ አለችኝ እና ማግባት የሚፈቀድልኝ በምን በምን መስፈርት ነው? ይህን በደንብ ቢያብራሩልኝ ይላል። ብስሚላህ ራህማን ራሒም አልሐምዱሊላህ ሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው። ጠይቁ ፕሮግራማችን እንደተለመደው አሁን ይጀምራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሁንላችሁ ኢንሻአላህ። ሰላም አለይኩም።
ወዐለይኩም ሰላም ወረሕመቱላህ።
እንዴት ናችሁ? አማን ናችሁ?
አልሐምዱሊላህ ደግ ናችሁ?
አልሐምዱሊላህ። ዛሬም የተለያዩ ጥያቄዎች አሉ ኢንሻአላህ እናቀርባቸዋለን። ወደ መጀመሪያው ጥያቄ ስናልፍ በ0938 መጨረሻው 53 የተላከልን ነው። ሰላሙ አለይኩም፣ ሙሐመድ ነኝ ከአዲስ አበባ። ውዱእ ስናደርግ ካልሲያችንን ልክ እንደ ኹፍ እንጠቀምበታለን። ማለትም አንዳንዶቹ ይሄን ካልሲን እንደ ኹፍ መጠቀም ሸሪዓችን እንዴት ይመለከተዋል ይላል።
ብስሚላህ ራሕማን ራሒም አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ጠይቢን አጣሂሪን ወመን ተቢዐሁም ቢኢሕሳኒን ኢላ የውሚዲን ወጀዘላሁ ዑለማእ አልኢስላሚ ዐና ኸይራ። አማ በዕዱ ፈአስአሉ ላህ ተዓላ አን ዩወፊቀ ጀሚዐና ሊማ ዩሒቡሁ ወየርዳህ ወአን ዩልሂመና ሰዋበ ፊ አቅዋሊና ወአፍዓሊና ኢነሁ ዐላ ኩሊ ሸይእን ቀዲር። ካልሲ ማበስን በተመለከተ ያው ጅምሁሩል ፉቀሃ የሚሉት ካልሲ አብዛኛዎቹ ማለት ነው ካልሲ እንደ ኹፍ አያገለግልም ወይም ኹፍ ሊሆን አይችልም። ምክንያቱም ስስ ነው። ላ ዩምኪኑ ተታቡዑ ልመሺ ዐለይሂ ሊሓጃት ልሙሳፊር፣ መንገደኛ ለጉዳዩ ዒንደ ልሐጥ ወተርሓል በሚያርፍበት ጊዜና አርፎ ደግሞ ቆይቶ ጉዞ ሊጀምር በሚያስብበት ሰዓት የሚያስፈልጉትን ነገሮች ለማድረግ ብቻውን ከስር ሌላ ነገር ሳያደርግበት ብቻውን በሱ መሄዱ አመቺ አይደለም። ያነው የተኸረቅ የሚቀደድ ነገር ነው እና ስለዚህ ኹፍ ተብሎ ሊወሰድ አይችልም። ነቢዩ ሰለላሁ ዐለይሂ ወሰለም ያበሱት ኹፍ ላይ ነው እንጂ ጨርቅ እግራቸው ላይ ሹራብ ነገር አድርገው ወይም ደግሞ ካልሲ የምንለውን ነገር አድርገው ሳይሆን ያበሱት ኹፍ አድርገው ነው፣ ሙሉ እንደ ቦት ጫማ እንደሚባለው ማለት ነውና ያ ነውና በሱ ሲሆን ነው ሰሒሕ የሚሆነው፣ ከሱ ውጪ ትክክል አይሆንም ይላሉ። በአንድ መዝሀብ ይህንን የሚፈቅዱ አሉ። ጀውረብን ያው እግርን እስከሸፈነ ድረስ ሙሉ ለሙሉ መታጠብ ያለበትን ክፍል የሚሸፍን ከሆነ ቢታበስ ይሆናል ያሉ አሉ። እንደ ኢማም አሕመድ ሙቅተዳ መዝሀቢ አሕመድ ወደዛ ይወስዳል። ነገር ግን የሆነን መዝሀብ በሆነች ጉዳይ እንከተላለን ስንል አንዲቷ መስአላ ብቻ በቁንጽል ወስደን ሳይሆን ሌሎችም መሳኢሎችን አብረን አያይዘን፣ በተለይ አንድ ስራ ነው ውዱእ የምንለው ነገር አንድ ተግባር ነውና ግማሹን በዚህኛው መዝሀብ ግማሹን በዚህኛው መዝሀብ አድርጌ እወስዳለሁ የሚለው ስለማያስኬድ አንድ ተግባር ላይ አንድ ሰሒሕ የሆነን ወጅህ መጠቀም ያስፈልጋል። ለምሳሌ አንድ ሰው ውዱእ በሚያደርግበት ሰዓት ሻፍዕያ ቁርአን ላይና በሐዲስ የመጡትን ስድስት አርካኖች ናቸው ያሉት ይላሉ። ሌሎች ደግሞ ከዚያም ያነሰ የውዱእ አርካኖች አራት ናቸው ያሉም አሉ። የውዱእ አርካኖችን አራት ናቸው ብሎ፣ ማዕዘናቶቹ አራት ናቸው ብሎ ይዞ ያ አራት ነው ያለው መዝሀብ ካልሲ ማበስን የማይፈቅድ መዝሀብ ሆኖ مع ذلك ካልሲ ማብሳለሁ ቢል ሁለት ነገሮችን ያጋጨ ይሆናል ማለት ነው። ማይስማሙ ወይ ደግሞ ሁለት የተለያዩ መዝሀቦችን አንድ ላይ ተልፊቅ ያደረገ ይሆንበታል። ስለዚህ ይህን ነገር ለመራቅ በአሕመድ፣ ኢማም አሕመድ መዝሀብ ውዱእ አደራረግ እንዴት ነው የሚለውን ነገር ማወቅ አለበት ማለት ነው። ኹፏን ብቻ ወስዶ ሳይሆን ያው ኹፉ መስሑል ኹፍ የሚባለው جزء من إتمام طهارة الطهارة፣ ይሄ ውዱእ የምንለውን ነገር ማሟያ አንዱ ስራ ነውና እግርን በማጠብ ቦታ የሚተካ ነገር ነውና ያ መስአላ ውዱእን ተከትሎ እስከመጣ ድረስ ከውዱእ ጋር የሚያያዙ ሸርጦችንና አርካኖችን በኢማም አሕመድ መዝሀብ ምንድን ነው የሚለውን ነገር ማወቅ ተገቢ ነው። እነሱ ጋር ተጨማሪ ፊትን ከማጠብ፣ እጅን ከማጠብ፣ ፀጉርን ከማበስ፣ እግርን ከማጠብ ሌላ በተግባር ደረጃ መደረግ አለበት ብለው የሚያዙት ሌላ ምን ነገር አለ? እንደ መድመዳ፣ እስቲንሻቅ የመሳሰሉ ነገሮች በዚህ ጉዳይ ላይ ምን ይላሉ የሚለውንም ተከትሎ ማጥናት ይፈልጋል። አሁን ነገሩን ሁሉም ነገር እዚህ ለማብራራት ሳይሆን ይህንን ማድረግ የሚፈልግ ሰው ይጠይቅ። አለዚያ ኹፍ ከለበሰ ኹፉ ላይ አብሶ ይስገድ። ሁሉም በኢጅማዕ ያጸደቁት ነገር ነው። መስሑል ኹፍ በጣም ብዙ ሰሓባዎች የዘገቡት፣ ከ70 የሚሆኑ ሰሓባዎች በተለያዩ ጠሪቆች የዘገቡት ሙተዋቲር የሆነ፣ በቃ በሰሒሕነቱ ላይ ምንም ጥርጣሬ የሌለው ሐዲስ ነውና የኹፍ ጉዳይ፣ ያንን ኹፍ ግን የተባለው ካልሲውን ሳይሆን ኹፉን ይሄ በቆዳም ይሁን በመሳሰለው የሚሰራ ጠንካራ ለጉዞ የሚሆን ሊሓጃት ሙሳፊር እንዳልነው ለዚህ ሲወርድ እንጨት ለመለቃቀም፣ ውሃ ለማምጣት፣ ከብቶቹ ሳር ለመልቀም የመሳሰለው የሚሄድበት እንቅስቃሴ የሚያደርግበትን ብቻውን ቢያደርግበት ምንም ሳይቸገርበት የሚጠቀምበት፣ ሳይቀደድ መሄድም ሳያስቸግረው የሚጠቀምበት ሲሆን ነውና አሁን ሀገራችን ላይ የሚሰሩ ከውጭ ሀገር ተሰርተው የሚመጡ ኹፎች አሉ። ጠንካራ ቆዳ ያላቸው፣ ጠንካራ መርገጫ ያላቸው እና የምነዑ ውሱል አልማእ፣ ውሃ መድረስ የሚከለክል ነው የሚሆነው። ካልሲ ግን ላ የምነዑ ውሱል አልማእ፣ ውሃ ጠብ ቢደረግበት ይመጠውና ወደ ውስጥ ነው የሚያደርሰው፣ እግር ጋር ይደርሳልና ለዚያ ነው አብዛኛዎቹ አይሆንም የሚሉት። ስለዚህ ይህንን አጥብቆ መያዝ በዚህ በኩል ያለውን፣ ያኛውን ደግሞ ሰራበታለሁ ያለ ሰው አንከለክልም፣ መዝሀብ ነውና። ግን በውዱእ ጉዳይ ካሚለን በዚህ መዝሀብ ምን ምን ነገሮች አሉ የሚለውን ነገር ሄዶ ከመዝሀቡ ዑለማዎች ይማር።
ግን ሁልጊዜም እንደምትሉት መዛሂቦች የተለያየ አስተያየት ቢሰጡም ነገር ግን ሁሉም አንድ የሚያደርጋቸው ነገር ሊኖር ስላለ ማለትም እዚህም እዚህም ማድረጉ የተሻለና
ምንም ጥርጥር የለውም። ይሄ እንደዚያ ነው መጀመሪያ የምንመክረው፣ ጠንካራ ያልሆነ ኹፍ እንደ ካልሲ እና የመሳሰሉ ነገሮችን መተው። ለምንድን ነው የሚጠቅመው? ወደ ኢጅማዑ ለመምጣት ሁሉም የጋራ ያጸደቁት ነገር ምንድን ነው ሲባል ይሄ ጠንካራ የሆነውን ማበስ ይቻላል በሚለው አጽድቀዋል። ካልሲን ኢጅማዕ አላረጉበትም ያለው ቢኖርም ነገር ግን ሌሎቹ ደግሞ አይቀበሉትም፣ ትክክል አይደለም የሚሉት ነው። ዒባዳችን ላይ ደግሞ ጥንቃቄ ማድረጉ የተሻለና ተመራጭ ስለሆነ ሙጅማዕ ዐለይሂ የሆነውን ነገር እንስራበት፣ ሌላውን መተው ይሻላል። ኹሩጅ ሚነል ኺላፍ እንዲሆን ከኺላፍ ነፃ ወጥተን፣ ከኺላፍ ነፃ መውጣት ማለት አንዱ አይሆንም አንዱ ይሆናል የሚልበትን ነገር ከመስራት ሁሉም ትክክል ነው ይሆናል ተቀባይነት አለው የሚሉትን ስራ ወደ መስራቱ መምጣት ተፈላጊ ነው።
መርሐባ። ወደ ተከታዩ ጥያቄ ስናልፍ በ0919 መጨረሻው 98 የመጣልን ጥያቄ ነው። ሰላሙ አለይኩም ካለች በኋላ ልጆች ጡት ከጠቡ በኋላ መቀርሸት ያጋጥማቸዋል። ልብሳችንን ቢነካው ይነጅሳል ወይ ይሄ ቅርሻት የሚባለው ነገር?
መርሐባ። የመቀርሸት የሚባለው ነገር ከፊል ዑለማዎች በልቅ ገብቶ እስከወጣ ድረስ፣ ወደ ውስጥ ገብቶ እስከወጣ ድረስ ነጂስ ነው ይላሉ። ነጂስነቱ ለይቅር የሚባልለት ወይም የሚታለፍለት ማዕፉዋት ወይም ደግሞ ከሚታለፉ ነጃሳዎች ውስጥ የሚገባለት ሰው አለ፣ ለሁሉም ሳይሆን። ያም ደግሞ ያንን ልጅ በብዛት የሚያዝለው፣ የሚያቅፈው፣ የሚሸከመው፣ የሚያጠባው እናት ለምሳሌ ወይም ሞግዚት ወይም አጥቢ የመሳሰለች ከልጁ ጋር በቀጥታ የረጅም ጊዜ ግንኙነት ማለትም የመያዝ፣ የመሸከም፣ የማባበል፣ የማስተኛት ስራን የሚሰራ፣ ከልጁ ጋር ብዙ ጊዜ የመያዝን ስራ የሚሰራ ሰው እናትም ልትሆን ትችላለች፣ ከእናት ሌላም ልትሆን ትችላለች። አንዳንዴ እናት ሞታ ሌላ ሰው ሊያሳድገው ይችላል። እና ይሄ ገብቶ ማቀርሸቱ ነጃሳ ነው ቢባልም እንኳን ይቅር ይባልላታል። إن كان يكثر منه ይባላል። ያው ሸርጡ ያስቀምጣሉ። አንዳንድ ልጆች ብዙ የማይበዛባቸው አሉ። نادرا ናዲር ሲሆን መታጠብ አለበት ይባላል። ቀላል ነውና። إن كان يكثر የሚበዛ ከሆነ ግን ابتلاء ነው። ما يكثر الابتلاء فيه أو منه በጣም ሰዎች የሚቸገሩበት ሲሆን الأمر إذا ضاق اتسع የሚባል ነገር አለ። ነገሮች በጣም ሲከብዱና በጣም ሲጠቡ ይሰፋሉ ይባላል። ይሰፋሉ ማለት መውጫ ይደረግላቸዋል። ስለዚህ ይሄ መብዛቱና አስቸጋሪ መሆኑ በሸሪዓ እንዲታለፍ ወይ ደግሞ ይቅር የሚባል ነጃሳ ከዚያው ጋር ብትሰግድበት ምንም አይነት ችግር የማይኖርበት መልኩ ይሆናል ማለት ነው። ያው ሌላም ሸርጥ ያስቀምጣሉ። ይቅር የሚባሉ ነጃሳዎች አጅነቢይ ነገር ግን ላያቸው ላይ መምጣት የለበትም ይባላል። አሁን ያ ነጃሳ ነው ግን ታልፎላታል፣ ግድ የለም ቢኖርም ስገጅበት ተብላለች። ውሃ አምጥታ ግን ብታርከፈክፍበት ወይ አላጧሃራችው ወይ ደግሞ በራሱ በነበረበት ይዘት አላቆየችውም፣ ሌላ አጅነቢ ነገር ስላመጣችበት ይሄ አዲሱ የመጣው ነገር ግን ይቅር አይባልም። ከሱ ጋር ተቀላቅሎ ሌላ ነጃሳ እንደገና ሆኗልና ያንን አውፍ አይባልም በዚህ ሁኔታ ላይ ሲሆን ይላሉ። ስለዚህ በሻፍዕያ ዑለማዎች አካሄድ ገብቶ ከወጣ እንደ አብዛኞቹ ሙተነጅስ ነው የሚሆነው። ነገር ግን ብዙ ጊዜ ልጁን የማይሸከም ናዲረን የሆነ ጊዜ አግኝቶ ወቀፍ ሲያደርገው አቀረሸበት ይጠበው ተነጅሷል። ብዙ ጊዜ የምትሸከም እናት፣ ሞግዚት፣ አሳዳጊ የመሳሰለው ከሆነች ደግሞ አብዛኛው ጊዜ የሚያቀረሸው ልጅ አይነት ከሆነ ይቅር ይባልላታል ይላሉ። ሌሎቹ ፉቃሃዎች ደግሞ ተፍሲል ያስቀምጣሉ። ሁለት አይነት ምንድነው? ገብቶ ተቀይሮ ከወጣ ነጃሳ ይሆናል። እንደዛ ካልሆነ ግን አብዛኛው ጊዜ ልክ ጥጥት እንዳደረጉ እንደጠቡ ቶሎ ካላስገሷቸው የሚወጣ ቶሎ የማቀርሸት ነገር ይኖርባቸዋል። እና ለዚያ ነው እናቶች ካጠቡ በኋላ ቆም ያደርጓቸውና ልጆችን ወደ ደረታቸው ለጠፍ አድርገው እንዲያገሱ ያደርጓቸዋል። ካገሱ አያወጣም። እና ያንን ባለማድረግ ምክንያት ወዲያው የሚያቀረሽ ከሆነ ሳይቀየር የወተትነት ይዘቱ እንዳለ ባለበት ሁኔታ ተቅሪበን ወደዚያው አካባቢ ብዙም ራኢሓው ምናምኑ ሳይቀየር ከወጣ ነጂስ አይሆንም። ከተቀየረ ግን ነጂስ ይሆናል የሚልም ደግሞ ተፍሲል ያለው አለ። በዚህም በዚህም መስራት ይቻላል ማለት ነው።
መርሐባ። ሌላኛው ጥያቄዋ ምንድን ነው? ጀናባ ስንታጠብ ፀጉራችንን ሙሉ በሙሉ መታጠብ አለብን ወይ ትላለች።
አዎ፣ ይሄ ምንም ጥርጥር የለውም። ጀናባ ለማውረድ ፈርዱ የሆነን ትጥበት ለመታጠብ ከሐይድም ይሁን ከወሊድ ደም አሊያም ደግሞ ግንኙነት በማድረግ ወይም የዘር ፈሳሽ በመፍሰሱ ምክንያት ትጥበት በምናደርግበት ሰዓት ወንድም ሴትም ያኔ ሴቶች ሐይድ፣ ኒፋስ፣ ዊላዳ የሚባል አስባቦች ይጨመሩባቸዋል። ትጥበት የወጀበበት ሰው በአጠቃላይ ወንድም ይሁን ሴት ሙሉ ሰውነቱን ሙሉ ፀጉሩን ማዳረስ በውሃ ግድ ነው። ለሴቶች እስቲትና የሚደረግ የተለየ ነገር የለም። ብዙ ሰዎች በዚህ ጉዳይ የመጣውን የዓኢሻን ሐዲስ ሐዲሱ ዓኢሻን በትክክል ባለመረዳት ወይ ደግሞ ራቅ ማለት ተረጓጉም በመፈሰር ፀጉርን ዝም ብሎ እላዩ ላይ ብቻ ውሃ ፈሰስ ፈሰስ ማድረግ ይበቃል የሚል አይነት ትርጓሜ በመስጠት የሚሄዱ ሰዎች አሉ። ትክክለኛው አካሄድ የትኛው ነው? ሴት ልጅ ፀጉሯ ረጅምም ቢሆን አጭርም ቢሆን ጥቅጥቅ ያለም ቢሆን ሳሳ ያለም ቢሆን ፀጉሯን ማዳረስ አለባት። ከጀናባ፣ ከሐይድ፣ ከኒፋስ፣ ከወሊድ ደም ስትታጠብ እያንዳንዱ ፀጉር ውሃ ሊነካው ይገባል ነው። ምናልባት ሁለት ሶስት ቦታ አንድ ላይ እንደ ሹሩባ አድርገው ሰርተውት የነበረ ፀጉር ካለ መፍታቱ ይወጅባል ወይ በሚለው ጉዳይ ሐዲሱ ዓኢሻ ይመጣል። መፍታቱ ግድ አይሆንም፣ ግን ውሃ እስከደረሰው ድረስ ነው።
ውሃ ሶስት ጊዜ እንደዚህ አፍሰሽ ጭንቅላትሽ ላይ ማፍሰስሽ እኮ ይበቃሻል ሲሏት ሰይደቱና ዓኢሻን ረዲየላሁ ዐንሃ፣ ያ በዚያ ሁኔታ ማፍሰሷ ውሃን እንዲዳረስ ስለሚያደርግ ነው። የእሷ የፀጉር አይነት፣ የእሷ የፀጉር ርዝመት ይሄ ነገር ይወስነዋል። እና አንዳንዱ ከርደድ ያለ ፀጉር በጣም ጥቅጥቅ ያለና ውሃ በፍጹም ካልታሸ የማይደርስበት፣ ወደ በደንብ ከፋፍቶ ካላስገቡበት ውሃው የማይደርስበት አይነት ሁኔታ ካለ ማድረሱ ግድ ይሆናል ማለት ነው። ኒሳኡ ነቢይ ሰለላሁ ዐለይሂ ወሰለም ያው በሌሎች አታሮች ላይ ሐዲሶች ላይ እንደመጣው ኩና የቅሱስና ሸዓረሁና ፀጉራቸውን ብዙ እንዳይረዝም ያሳጥሩት ነበረ፣ ለትጥበትም ለምንም እንዲቀላቸው ብለው ያን የማረጋቸው ያው ነብዩ ያዩታል፣ ፈቅደዋል፣ አጽድቀውታል ማለት ነው። ማሳጠር ሲባል የፓንካውን አዲስ የመጣ አይደለም። የሴቶች ወንድ የሚመስሉ ሴቶች እንደሚያደርጉት ሳይሆን ይሄ ጁምጁማ እንደሚባለው በቃ እስከ ጆሮ ጋር ምናምን በሚደርስበት ያክል መልኩ ማለት ነው፣ ብዙ ሳይረዝም ያንን የሚያሳጥሩት የነበረው ውሃ ቶሎ እንዲዳረስላቸው ትጥበት በሚያደርጉበት ሰዓት ብዙም ሳያደክማቸው ቶሎ እንዲወርድ ነው፣ ጀናባው ቶሎ እንዲወርድ። ያንን ይህኛውን ከዚህኛው ጋር ስናያይዘው ሰይደቱና ዓኢሻን كان يكفيك أن تحثي على رأسك ثلاث حثيات፣ ሶስት ጊዜ እንደዚህ ከውሃ በውሃ እንደዚህ እያልሽ በሁለት እጅሽ ጭንቅላት ላይ ብታፈሺው ይበቃሽ ነበር እኮ ወይም ይሄ ይበቃሻል ያሏት ይህ ስለሚዳረስ ነው። በዚያ መልኩ ማድረጓ ውሃ ላይ ላይ ሲፈስ ለሁሉም ይዳረሳል። ስለዚህ በዚህ አንጻር ነው መረዳት ያለብን። አንዳንድ ሰዎች ችግር የለውም ጭንቅላት ላይ ብቻ ውሃ ፈሰስ ፈሰስ ታድርግ እንጂ ይበቃታል የሚሉት ነገር አላቸው። ይበቃታል የተባለው መፍታት አያስፈልግም፣ ለምን ውሃ ያዳርሰዋልና በዚያ መልኩ ማድረጓ ከሚለው መነሻ ነው። ያንን መነሻ አድርገን ፀጉራቸው ቶሎ ውሃ የመዳረስ የሉጫነት ባህሪ ያለው፣ ውሃ ሰርጎ ቶሎ የመግባትና የመዳረስ አቅም ያለው ወይም ደግሞ ያንን በእንዲህ አይነት ባህሪ ያለው ፀጉር ከሆነ ምንም ችግር የለውም። እላያቸው ላይ ፈሰስ ፈሰስ ያደርጉና ትንሽ ውሃ ካፈሰሱበት በጆግም ይሁን በሌላም ሹሩባውን መፍታቱ አይገደዱም። ያንን ፈታችሁ ማጠብ አለባችሁ አይባሉም። ውሃ መዳረሱ ብቻ ስለሆነ ዋጅብ።
ሌላኛው ጥያቄዋ ምንድን ነው የሚለው፣ ለወሊድ መከላከያ ተብሎ ክኒን የሚገባው ወይም ደግሞ መርፌ መወጋት ይቻላል ወይ ትላለች። ይህም ከዚህ በፊት የተጠየቀ ጥያቄ።
አዎ፣ ወሊድ መከላከያ ያው በተለያዩ አይነቶች ሊሰጥ ይቻላል። ላሸክ አላሁ ስብሓነሁ ወተዓላ ሊኸልቀው የሻውን መክለቁ አይቀርም። ነገር ግን እሷ አስባብ ልጠቀም ብላ ክኒንም ሆነ መርፌ መወጋቱን ሸሪዓው አይከለክላትም። ያው ይህንን ማዕና የሚሰጥ በነቢዩ ዘመን ዓለይሂ ሰላቱ ወሰላም ይደረግ የነበረ ነገር አለ። ለዓዝል ይሉታል። ከፊል ሰሓባዎች እንዳሉት ኩና ነዕዚል ወልቁርአኑ የንዚል፣ ያኒ ቁርአን በሚወርድበት ዘመን ላይ ነቢዩ ዓለይሂ ሰላቱ ወሰላም ከኛው ጋር በነበሩበት ዘመን ላይ እኛ ግንኙነት ስናደርግ፣ ከሚስቶቻችን ጋር ግንኙነት ስናደርግ የዘር ፈሳሽ መንይ ወደ ውስጥ ወደ ረሒም ወደ ማህፀን እንዳይገባ ውጪ እንዲወጣ ውጪ እንዲፈስ እናደርግ ነበረ። ግንኙነት በምናደርግበት ሰዓት ቁርአኑ እየወረደም ነቢዩም ሰለላሁ ዐለይሂ ወሰለም እያወቁም አልከለከሉንም። እና ከፊል ሰሓባዎችም ጠይቀዋቸዋል እንደገና ነቢዩን ዓለይሂ ሰላቱ ወሰላም ከማ ፊ ሰሒሕ ሙስሊም እንደዚህ እንደዚህ እናደርጋለን። ያው አንዳንዱ መኻፈተል ፈቅር መኻፈተል ጣዓም፣ ልጁን አሁን አልችልም፣ እኔም ደሃ ነኝ፣ ልጆች ብዙ ልጅ ልጄ ደግሞ እንደገና ኬት አድርጌ ይቀልባቸዋለሁ ብሎ ሰው ለራሱ ያስባልና ያንን ያደርጋሉ ብለዋቸው ዛሊከ አልወዕዱ ልኸፊይ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ያው መመሳሰል የፈለጉት ይህማ ዋዕድ የሚባለው ዋዕዱል በናት ድሮ በጃሂልያ ጊዜ ልጆቻቸው ሴት ልጆች ሲወልዱ ያው ምን ታደርጋለች? ክብራችን እንድንነካ ታደርጋለች። ወይም ሌሎቹ ደግሞ መኻፈተል ፈቅር ህፃኖቻቸውን ይቀብሩ ነበር። አላህ ይጠብቀን ከነ ሐያታቸው ዋዕድ ይባላል። ወኢዘል መውኡደቱ ሱኢለት እና መውኡዳ ትባላለች እቺ የተቀበረችዋ። ይሄኛው ደግሞ እናንተ የምታደርጉት ደግሞ ኸፊይ የሆነ ዋዕድ ነው አሏቸው። ያው እንደዛኛው ከተወለደ በኋላ ወይም ከተወለደች በኋላ መቅበር ባይሆንም አሁን እንዳይወለድ ለማድረግ የምታስቡትና የምትሄዱበት ሂደት ነው አሉ። ይሄ ተሽቢሁ ከምን አንጻር ነው? እዛም እነዛም እየፈሩ እናንተም እየፈራችሁ ከሚለው አንጻር ነው። በሐራምነት ግን ሐራም አይደለም፣ ሐራም አይደለም። ነቢዩ በአብዛኞቹ ሪዋያዎች ላይ ሲጠየቁ ያሉት አላህ እኮ ሊፈጥረው የሻውን እኮ መፍጠሩ አይቀርም እና ያሉት። ያኒ አረከውም አላረከውም አላህ ሊፈጥረው የሻውን መፍጠሩ የማይቀር ነው ብለዋል። የታወቀ ነው። ብዙ ሰዎች የወሊድ መከላከያም እየወሰዱም ይወልዳሉ፣ የሚወልዱ አሉ። በጣም በሚገርም መልኩ ማለት ነው። እና ይሄ ነገር አላህ የሻው ነገር የማይቀር ነው ብለው ነው ነብዩ የተናገሩት እንጂ ይህን ማድረጋችሁ ሐራም ነው አላሉም። እና ልጅ እንዳይወለድ በእኛ በኩል እንግዲህ እኔ እንደኔ እቅድ እንደኔ ምናምን እንለዋለን አይደል? ይሄን ልጅ እንዲኖረው ይፈልጋሉ ምናምን እንለው ነገር አለ። እንደኛ እቅድ አይደለም የሚሆነው ነገሩ፣ አላህ እንደሻው ነው። ላሸክ ሊፈጥረው ሲሻ ይፈጥረዋል። እኛ ሁላችንም እንዲፈጥረን ሽቶ ነው አላህ እየፈጠረን ያስገኘን ማለት ነውና ስለዚህ ያንን ባለመከልከላቸው ወደዚህም ሲመጣ ኪኒን መውሰዱ መርፌ መውሰዱ ያ በወንዱ በኩል የሚደረግ እርግዝናን የማስቀረት ሂደት ነው። ይሄኛው ደግሞ በሴቷ በኩል የሚደረግ እርግዝናን የማስቀረት ሂደት ነው እና እንደ ወንጀል ሁለቱም ወንጀል አይደለም። ያኛውን አጽድቀውታል፣ ይሄኛውም እንደዚሁ ክልክል አይሆንም። ስለዚህ ሐራምነት የለውም ነው ባጭሩ።
ተመልካቾቻችን የተከታተላችሁ የምትገኙ ጠይቁ ፕሮግራማችንን ነው። አሁን የእረፍት ሰዓታችን ላይ እንገኛለን። ከአፍታ ቆይታ በኋላ ተመልሰን እንመጣና የቀሩ ጥያቄዎቻችሁን አብረን እናያለን። ርቃችሁ አትሂዱ፣ ጠብቁ፣ እንመለሳለን ኢንሻአላህ። ተመልሰናል ተመልካቾቻችን፣ የተከታተላችሁ የምትገኙ ጠይቁ ፕሮግራማችንን ነው። አሁን ከእረፍት በኋላ ነው የተገናኘነው። የቀሩ ጥያቄዎቻችሁን አብረን እንከታተላለን። በድጋሚ መልካም ቆይታ ይሆንላችሁ ኢንሻአላህ። በ093449 መጨረሻው 82 የተላከልን ጥያቄ ደግሞ እንዲህ ይላል። በእድሜ የሚበልጠውን ኻዲሙን እንደፈለገ ማዘዝ ይችላል ወይ ይላል።
ያው ኻዲም ሲባል እንደ ተፈለገበት ለስራ የቀጠር ነው። መቼም ባሪያ በአሁን ሰዓት የለም ነውና ምንለው ጋሊቡ እንደዛ ስለሆነ ማለት ነው። ኢነማ በስራ በቅጥር ስራ አገናኝቶን በእድሜ ከኛ የበልጠንን ሰው እኛ ቀጥረን የምናሰራው ቢሆን በቤት ኺድማ ሊሆን ይችላል፣ በጥበቃ ሊሆን ይችላል፣ ሌሎችም የስራ አይነቶች ሊሆን ይችላል እና እንደፈለገ ማዘዝ ሲባል በተስማማበት ውልና ሊሰራበት በገባው ቃል መሰረት ይህን ነገር ስራ፣ ይህን አታደርግ፣ ይህን አድርግ ብሎ ቢለው ምንም ችግር የለም። ይሄ ግንኙነት የስራ ግንኙነት ነውና ያኔ ሰውየውም ሊሰራ አሰሪውም ደግሞ ገንዘብ ሊከፍለው ተስማምተው የገቡበት እስከሆነ ድረስ ይህን ስራ ይህን ስራ ብለው ብለው ስላልሰራው ነገር ደግሞ ለምን አልሰራህም ብሎ ቢጠይቀው ያው እንደፈለገ የሚለው ነገር እንደመጣለት ሳይሆን እንደተግባቡበት እና እንደተስማሙበት ውል ያልሰራውን ነገር ለምን አልሰራህም፣ የሰራውን ነገር ደግሞ ይህን ሰርተሃል ትክክል ነው የሚባባሉበት አይነት ወይም የተስማሙበት ስራ ላይ ይችን ስራ ይሄኛውንም እንዳትተው ብሎ ቢለው በእድሜ ትልቅ ነውና ለምን አዘዝከው አይባልም። ያው ታላቅም ማክበር የሚባለው ነገር እንዳለ ሆኖ የስራ ግንኙነት ሲሆን ደግሞ አቅድ ውል ነውና እድሜ ልዩነት አይኖረውም። ብዙ ሰዎች ወደ አንድ መስሪያ ቤት መጥተው ሲቀጠሩ ወይም ቤት ውስጥም ለግል ለራሳችን ጉዳይ በጥበቃ ስራ ሊሆን ይችላል ለመሳሰለው ሰዎችን ስንቀጥር ምናልባት ከኛ እድሜ በላይ የሆኑ ሰዎች በጣም የሚበልጡን ሰዎች ሊገቡ ይችላሉ። አዳቡ፣ ኢሕቲራሙ፣ ስርዓት መጠበቁ እንዳለ ሆኖ የስራ ግንኙነቱ ያንን በጠበቀ መልኩ መሄዱ ምንም አይነት ሸሪዓዊ ስርዓትን መጣስ አይባልም። እንደ ልጅ ማዘዙ ወይም ደግሞ ተሰሩፋችንን እንደ ሕፃን አይተን ማድረጉ ተገቢ አይደለም። ድሃ ቢሆን እሱ ከኛ የሚፈልግ ቢሆን በገንዘብ ከኛ የሚጠቀም ቢሆን ማክበሩ ለሰውየው ጥሩ ትህትና መስጠቱ ተፈላጊ ነው። ላስየማ ሙስሊም እና አሁን እኛ በዲን አልኢስላም ወንድማችን የሆነ ሰው ሲሆን በስራው ጉዳይ ግን ብንወቅሰው ለምን ይሄን አረክ ለምን ይሄን አላረክም ብንለው ግን አደብ መጣስ አይባልም።
በሌላኛው አቅጣጫ ደግሞ ሚልኩል የሚን ቢሆንም እንኳን ይሄ በድሮ ጊዜ እንደነበረው ባሪያ እስከ ትልቅ እስከሚሆን ድረስ የሰው ንብረት ሆነው የሚያገለግሉ ይኖራሉ። ያም ሸሪዓው እስከፈቀደለት ድረስ ያንን ኻዲም መጠቀም በሚችለው ኺድማ ላይ ሊያስጠቅመው ይችላል፣ ሊያሰራው ይችላል እና ምንም አይነት ችግር የለውም። ትልቅ ስለሆነ አንተ ትልቅን አታከብርም አይባልም። ያው መስራት ያለበትን እሱ መስራት ስላለበት ላሸክ አልኢሕሳን አን ዩዕቲቀሁ፣ በጣም ትልቅ ሰው ሆኖ እኔ እሱን አሁን አንጣ ውሃ አንጣልኝ፣ ውሰድ፣ እጠብ፣ እንደዚህ አንሳ እንዲህ ከምለው እንደው ነፃ ባረገውና አጅር ባገኝ ይሻላል ብሎ ኢዕታቁ ላሸክ በባሪያን ነፃ ማውጣት ራስን ሙሉ ለሙሉ ከእሳት ነጃ ማውጣት ነው። በየአካሉ በአካሉ ልክ በጭንቅላቱ ጭንቅላቱ፣ በእጁ እጁ ከእሳት ነፃ ይወጣል፣ በእግሩ እግሩ፣ በሁሉ አካሉ እሱም ከእሳት ነጃ የሚወጣበት ተግባር ነውና የባርነቱ ሲሆን እንደዛ። ይሄኛው የስራ ግንኙነቱ ሲሆን ግን መርጠህ ከአንተ ከእድሜ የሚያንሱ ጋር ብቻ ግንኙነት አድርግ አይባልም። ግን ላሸክኛ አልሐምዱሊላህ ሙስሊሞች ነን። እስላም ላይ ደግሞ ምርጥ የሆነ አዳብና ስርዓት አለ። ዛሬ ጥበቃ ሰራተኞች መጣ የሚያንቋሹ ሰዎች እናያለን። ወጣቶች ሆነው ትንሽ ገንዘብ ስላላቸው ብቻ ስድብ የሚሰነዝሩ በቃ እንደ ህፃን ልጅ አድርገው ለህፃን ልጅ ለልጅ እንኳን የማይባሉ ነገሮችን ያንን ሰው ሙዓመላ ሲያደርጉት የሚታዩ አሉ። ይሄ ነውር ነው። ኢስላም ያነውረዋል። ትልቅም ማክበር ሲባል ድሃ ቢሆንም ነው። ግን ስራውን ማዘዝህ እንዲሰራ ማድረግህ ግን አለማክበር አያስብልም። ባለመስራቱ ምክንያት ስትወቅሰው ይሄን እኮ መስራት ነበረብህ ለምን ያልሰራኸው ስትለው ትልቅን አለማክበር አያስብልም። እኔ ክብሩን መጠበቅ ራሱን በቻለ መልኩ አብሮ ከዚህ ጋር ተያይዞ የሚሄድ ነገር ነው የሚሆነው።
ወደ ተከታዩ ጥያቄ ስናልፍ ከእንግሊዝ ሀገር የተላከልን ጥያቄ ነው። ምንድን ነው የሚለው? አሰላሙ አለይኩም፣ ጥያቄ ነበረኝ ይላል። ጥያቄ ምንድን ነው? አንዲት አኽላቋ ጥሩ የሆነች ኢትዮጵያዊት ክርስቲያን እንዳገባት ፈለገች፣ ግን ሃይማኖቴን አልቀይርም ቁርአን ግን እቀራለሁ አለችኝ እና ማግባት የሚፈቀድልኝ በምን በምን መስፈርት ነው? ይህን በደንብ ቢያብራሩልኝ ይላል።
ያው እኛ ለሙስሊሞች የምንመክረው ምክር ብዙ ሙስሊማት አሉ፣ በዲናቸው ላይም ጠንካራ የሚሆኑ ወይም ደግሞ ቃቢልያ ያላቸው ለመጠንከር እስቲዕዳዱ ዝግጅቱ ያላቸው ብዙ ሙስሊማቶች ስላሉ ሙስሊማቱን ትቶ ወደ ሌላ ጸባዩም ጥሩ ይሁን ምንም ትሁን ወደ ሌላ እምነት ተከታይ መሄዱ እንደ ሸሪዓ የሚፈቀዱ እንኳን ቢሆኑ ወደ ከራሃ ወደሚጠላ ተግባር እንደመሄድ ነው፣ መክሩህ ይሆናል ማለት ነው። ስለዚህ ሙስሊማቶች ጋር መጀመሪያ ምንም አይነት የወደፊት ስጋትም ሳይገጥመው በዲኑ ላይም ደግሞ አስጊ ነገር ሳይገጥመው ወደፊት ከሷ ከሚወልዳቸው ልጆች ላይም ስጋት ሳይገባው በአማን ለመኖር ወደዚህ መሄድ የለበትም። ሙስሊማቶች አሉና ከሙስሊማቶች መርጦ ማግባት ነው ያለበት። ያው ብዙ ጊዜ ሰዎች ወደዚህ አቅጣጫ የሚሄዱት ግንኙነቱ እየጠነከረ ሲሄድ በስራ በኩል የሚገናኙ ሊሆን ይችላሉ። ይሄ ንክኪው በጣም የበዛ ንክኪ፣ የአካል ንክኪ ሳይሆን የስራ አይነት ንክኪው በጣም የቀረበ አይነት ይሆንና መግባባት፣ ከዚያ በኋላ ደግሞ ወደ ሌላ ይደረስና ለትዳር ማሰብ ይጀምራል። ጸባይዋን፣ ትህትናዋን፣ ሰው ማክበሯን የመሳሰለውን ሊያይ ይችላል። ግን ትልቁ ጉዳይ ያ ብቻ በቂ አይደለም። ጸባይ፣ ትህትና፣ ሰው ማክበር ብቻውን በቂ አይደለም። ዲን የሚባል ነገር አለ። ዓዚም የሆነ ነገር፣ ነገ ነጃ የምንወጣበት ነገር፣ ዲናችንን የልጆቻችንን ዲን አደጋ ላይ የሚጥል ነገርን እኛ አንገባበትም። ስለዚህ ነስራንያ ኢትዮጵያዊ ክርስቲያን የተባለው ነስራንያ ብለን ብንወስዳት እንደው ሸርጡን ብታሟላ ብትሆን እንኳን ከድሮ ከጥንት ከአህሉል ኪታብ ዘር ያኔ ቀብለ ቢዕሰቲ ሰይዲና ሙሐመድን ሰለላሁ ዐለይሂ ወሰለም ከነብዩ መላክ በፊት በዚያ በነሳራ እምነት ላይ የነበረች እሷ ሳትሆን እሷ እስከዛ ድረስ አልነበረችም፣ አያቶቿ ማለት ነው፣ ቅድመ አያቶቿ እንደዚህ እነሱ በዚያው ላይ የነበሩ የነሱ ዘር የሆነች ከነሱ የመጣች ከሆነች እና ከዚያ ባሻገር የሚታየው ያው ሪዳ ላይ የገባች ከጊዜ በኋላ ያንን እምነት ትታ ሌላ ቦታ ገብታ ከዛ የወጣች አለመሆኗ ሪዳ ስለሚባል እንደ ሑክም ሸሪዓ ለምሳሌ ክርስትና አያቶቿ በጠቅላላ ቅድመ አያቶቿ ሲታዩ ክርስቲያኖች ሆነው እስከዚያ ድረስ ነው ያለው። ከጊዜ በኋላ ግን እሷ የሆነ አይሁዶች በሆነ ነገር አማለዋት እምነትማ የእናንተ ነው ብላ የእነሱን እምነት ተቀብላ ልቧን ቀይራ ተመልሳ እንኳን አይ አልፈልገውም ብላ እንኳን ተመለስኩኝ ብትል ይሄ حكم المرتد ይባላል፣ በዚህ ሑክም ላይ ማለት ነው። ስለዚህ እንዲህ አይነት ነገር ያልገባባት ከሆነች ኒካሑ ሰሒሕ የሚሆንበት ነገር ቁርአን ላይ ያለ ነገር ስለሆነ ምንም ጥርጥር የለውም። والمحصنات من الذين أوتوا الكتاب ያኒ ሐላል ከሆኑላችሁ መካከል እነዚያ المحصنات፣ ሙሕሰናት ማለት እዚህ ቦታ ላይ أي الحرائر ማለት ነው። ሑር የሆኑት ኪታብያ ስትሆን ሑር መሆን አለባት ለእናንተ ሐላል እንድትሆን፣ ያኒ ባሪያ የሆነች ሳይሆን ጨዋ የሆነች ለማለት ነው። ይህንን ሸርጥ ያሟላችን ብትሆንም እንኳን ግን ወደፊት ከባድ ስጋት አለ። ለምሳሌ እኔ በእምነቴ ላይ ቆያለሁ፣ ቁርአንን ግን እቀራለሁ። ቁርአን መቅራቷ ሙስሊም አያረጋትም። ቁርአን መቅራቷ አኸፍ በቃ አይ ትንሽ ቀለል ያለች ነች እንድትባል አያረጋትም። ወደፊት እምነቴን ይዤ እያለች ስለሆነ ኢልሓህ እያደረገች ስለሆነ ቤተ ክርስቲያን መሄድ እፈልጋለሁ ልትል ትችላለች። አድርሰኝና መኪና ይኖረዋል መሰለን፣ ወይ እሱ ይሆናል ነፈቃ የሚያደርግላት፣ የትራንስፖርት ስጠኝ ወይም በመኪና አድርሰኝ፣ ይሄ ሁላ ይመጣል። ወደ ኩፍር ቦታ መውሰድ፣ ወደ ኩፍር ቦታ ማድረስ ከእስልምና ያስወጣል። የሆነ ማከብረው በዓል አለኝና ገንዘብ ስጠኝና ልደግስበት፣ ላክብርበት፣ የበዓሉ የኩፍሩ በዓል ተባባሪ ይሆናል። እንደዚህ እንደዚህ ቤተክርስቲያን መዋጮ እንደዚህ እንደዚህ ብለዋልና ስጠኝና እኔም ላዋጣ፣ ካዋጣ እሱም በኩፍር ጉዳይ ተባባሪ ይሆናል። አደገኛ ጉዳይ ነው ማለት ነው። በጣም ضعيف የሆነ ሰው ደግሞ ከሆነ ይከተላል ጭራሽ ሙሉ ለሙሉ፣ አላህ ይጠብቀን። እሱ አይ እኔ ጠንካራ ነኝ እንደው አልለቅም፣ እሷንም ይሄን ይሄን ነገር አልፈቅድላትም እንድታደርግ እንኳን ቢል፣ በዚህ ጉዳይ ማለት ተባበራትም እንኳን ቢል ወደፊት ልጅ የሚባል ነገር ሊመጣ ይችላል። በትዳር እስከቆዩ ድረስ ልጆች ሲወለዱ እናታቸውን በክርስትና ሃይማኖት አባታቸውን በእስልምና ሃይማኖት ያገኛሉ። ልጆቹ ሑክሙሁም ሸርዓን ሙስሊሞች ናቸው፣ አባታቸውን ነው የሚከተሉት። ግን ይሄ ሑክም ብቻውን እነሱን በእስልምና እንዲያድጉ ተርቢያ አያረጋቸውም ሑክሙ። ለምን? ከእናታቸው ጋር የቅርብ ንክኪና ግንኙነት ስለሚኖራቸው በእናታቸው ተአሱር ይሆናሉ። ከእናታቸው የሚደርስባቸው ተጽዕኖ አለ። እናት ነችና የወለደች ነችና ፍቅር ልስጣቸው ብትል፣ ትህትና ልስጣቸው ብትል፣ ልንከባከባቸው ብትል እናታቸው ያለችበትን ነገር ሲያዩ ወደ እናታቸው የማመዘን ነገር ይመጣል። የፈለገ አባት ጠንካራ እንኳን ቢሆን። ስለዚህ በጣም ኸጢር ነገር ነው። ልጆቹን እስከ ማጣት ደረጃ ይደርሳል። ይሄ የተስተዋለ ነው። ያኒ ክርስቲያን አገባን ብለው የሄዱ ሰዎች ልጆቻቸው አንዳንዶች ለሁለት ተከፍለው ግማሹ እናቱን ተከትሎ ግማሹ አባቱን ተከትሎ ባሊጎችም ሆነው የከፈሩ በቅርብ የምናውቃቸው ሰዎችም አሉ። እንደው ለው ቁልና ሰሐ ኒካህ እንደው ሸርጡ ተሟልቶ ምናምን ምናምን ኒካሑ ሰሒሕ ሆኗል ቢባልም እንኳን እንዲህ አይነት አደጋ ያለው ነውና ላ ኑሸጅዑ አሐደን። አንደኛ ሸሪዓ ላይ የተጠላ ነው። ስጋትም ደግሞ አለው፣ ከባድ ስጋት አለው። ስጋቱ ቀላል አይደለም። ገንዘብ ማጣት አይደለም ስጋቱ፣ ንብረት ማጣት አይደለም፣ የንብረት መውደም አይደለም። ስጋቱ እስልምና ላይ ኢማን ላይ ያለ ስጋት ነውና እንዲህ አይነቱን ስጋት የተጋረጠበት ነገር ውስጥ መግባት ላሸክ ተገቢ አይደለም።
አሁን ያላችሁት ነገር የሚበረታታው ሙስሊም ያለበት አካባቢ ሰፊ የሆነ ተደራሽነት እስልምና በጣም በስፋት እንትን የሚልበት እዛም እዚህም እዚህም ትክክለኛ ነገሮች በተለይ ደግሞ በዛን ሰዓት የሙስሊሙ አመራሩ ላይ ያሉ ሙስሊሞች ናቸው። ሸሪዓ ነው፣ ቁርአን ነው፣ ሐዲስ ነው፣ ሌላ ነገር የለም። ይሄ በሆነበት አጋጣሚ እሷ በዘሯ መሀል ምንም ነገር ሳይሆን ሸርጡን ጠብቆ አህለል ኪታብነቷ ተረጋግጦ ከመጣ ቺ ሴት ባገባት ወደ እስልምና ልትገባ ትችላለች የሚለው እድል ሰፊ ሆኖ በሚገኝበት ሰዓት ሌላም አማራጭ ሲጠፋ ነው ይሄ ችግር የማይሆነው የምንለው።
ትክክል። እንዲህ አይነት ቦታ ላይ ምናልባት እሷን ማግባቱ ወደ ሂዳያ ሊያመጣት መንገድ ሊከፍትላት ይችላል። ያ ደግሞ ትልቅ ነገር ነው። ማስለሙ ለሱ ትልቅ ዐዚም የሆነ እሱን ነጃ የሚያወጣው ነገር ነው። ስለዚህ ያንን አደርጋለሁ ብሎ ቢገባበት ንያው ቆንጆ ስለሆነ ውጤቱም ጥሩ ሊሆን ይችላል ኢንሻአላሁ ተዓላ። ያ ባልሆነበት ግን ጭራሽ እሱ የነሱ ተጽዕኖ የሚገባበት ሁኔታ ላይ ብዙ አውሮፓ ሀገሮች ላይ የመሳሰሉት ላይ ሐላቸው እንደዛ ነው። የቤተሰብ ተጽዕኖ ይመጣል። መብት ነው፣ መንግስት ነው፣ ምናምን ነው። አንተ ቤት መተን በዓል ካላከበረ ነው ላይ ይሉታል። ልጃችን አንተ ጋር ልጅ ያለችው፣ ስለዚህ ልጃችን ጋር ነው ዛሬ የምንደግሰው ይሉታል። ብዙ ጣጣ ነው ከኋላ የሚመጣው እና ምን ችግር አለ፣ መብቱ አይደለም ወይ እንደዚህ እንደዚህ ልታረግላት እንዲህ ልታረግላት ይባላል። ሸሪዓን ሳይሆን የሚያዩት እነሱ ሌላን የራሳቸውን ህጎች አይተው እሱን ገደል ያስገቡታል። አላህ ይጠብቀን። ስለዚህ አይቶ አስቦ መግባት ነው እንጂ ይሄ እንትኑን ብቻ አስቦ ወይም ጊዜያዊ ነገሮችን ብቻ አስቦ ግድ የለም እሺ ብላኛለች፣ አይ ምንም ላትረብሸኝ፣ በዲኔ ላትመጣብኝ ምናምን እሺ ብላለች ምናምን ብሎ ሮጦ መግባት ዋጋ ያስከፍላል።
ምናልባት አንዳንዶች አሁን የምንናገረውን ነገር ይሄ ከማህበራዊ ህይወት ጋር የሆነ የሚጣረስ አድርገው የሚያስቡ ሰዎች ይኖራሉ። አሁን እያወራን ያለነው እምነት ነክ ነገር ነው። ዲን ነክ ስለሆነ እምነቴ እኔ የማምነው አምላክ ብዬ ያስኩት ሌላ ነው። እሱ የሚያዘኝን ነው ማድረገው። እሱ አይሆንም ያለኝን ትክክል አይደለም ያለኝን አላደርግም ነው እንጂ ከማህበራዊ ህይወት ጋር ከምን ጋር የሚያቆራኙ ሰዎች አሉ። ይሄ በቃ ሌላ ነገር የሚያስነሳ መስሎ የሚሰማቸው ሰዎች አሉ። ዶክተር፣ የማህበራዊ ህይወት ጉዳይ ሳይሆን የዲን ጉዳይ ነው። እዚህ ጋር gap አለ፣ ይሄኛው ሌላ ነው፣ ይሄኛው ሌላ ነው ብሎ የመለየት ነገር ነው።
አዎ፣ አሁን አንድ ምሳሌ ይመጣልኝ በዚህ ዙሪያ መንግስት ህዝቡን ሲያስተዳድር የሚያስቀምጣቸው ህጎች አሉ። ህገ መንግስት ላይ የተደነገጉ ነገሮች አሉ። ከዛ በኋላ በአዋጅ የሚጸድቁ በመመሪያነት የሚወርዱ ሌላም ሌላም እነዚህ ነገሮችን መሰረት አድርጎ ሰዎች በማህበራዊ ጉዳዮቻቸው ራሱ የሆነ ነገር እናደርጋለን ሲሉ በዚህ በዚህ ህግ ታጥራችሁ ከዚህ ሳትወጡ ይህንን በሚፈቅደው መልኩ እያለ ነው እኮ የሚገድባቸው።
አዎ፣ ሐታ ቤት ሊሰሩ እንኳ አጥር ሊሰሩ
ትንንሽ ነገሮች እንደው ይሄ የግል ጉዳዮችን እንተዋቸውና ማህበራዊ ግንኙነቶች እድር በለው ሰዎችን በአንድ ላይ የሚያስተሳስሩ የሚያገናኙ ነገሮች ጋር ሲመጣ በአዋጅ ቁጥር እንደዚህ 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 ተገድባችሁ ይሄን እንዳትወጡ፣ ይሄን እንዳትከፍሉ፣ ይሄን እንዳትሰጡ፣ ይሄን እንዳታደርጉ ተብሎ ነው እኮ መተዳደሪያ ደንቡ ላይ ጸድቆ ብሎ መንግስት ይኸውልን አጽድቅልን መዋፈቅ አድርግልን ተብሎ አይቶ ይሄም አይሆንም ይሄ ይሆናል ብሎ አይቶ ነው ሲስማማላቸው ነው የሚጓዙት። ከዚያ ከደነገገው ህግ እንዳይወጡ አድርጎ ማለት ነው። እኛ ሙስሊሞች ሰማይ የሆነ መተዳደሪያ ደንብ አለን። ቁርአናዊ፣ ሐዲሳዊ ማንም መቼም የማይሽረው ኻሊቁል ከውን የዓለሙ ጌታ ያስቀመጠልን የደነገገልን ህግ አለ። ከማንም ህግ በላይ ከየትኛው ማንም ሰው ከሚያወጣው በላይ የበላይ ህግ የሆነ ማለት ነው ሸሪዓ አለ። ይሄ ሸሪዓን ቅድሚያ ሰጥተን ሸሪዓው በሚፈቅድልን መልኩ ሰዎች ጋር ጥሩ ግንኙነት እናደርጋለን፣ መልካም ግንኙነት እናደርጋለን። ከእምነታችን ውጪ ከሆኑት ጋርም ቢሆን እምነታችን ተከታዮች ጋርም ቢሆን የምንከተለው መመሪያ ኢስላማዊ መመሪያ እንጂ ሰዎች የሚያወጡልን መመሪያ አይደለምና በኢስላማዊ መመሪያ እንዴት ብለህ ነው ከሰዎች ጋር ከእስልምና ውጪ ከሆኑ ሰዎች ጋር ግንኙነት የምታደርገው? ተቀምጧል። ከክርስቲያኖች ጋር፣ ከአይሁዶች ጋር፣ ክርስቲያን አይነትም በየአይነቱም ይሆኑ ከጣዖት አምላኪዎች ጋር፣ ከሙሽሪኮች ጋር በምን መልኩ ነው የምትኗኗረው? ተቀምጧል ህጉ። ነቢዩም ሰለላሁ ዐለይሂ ወሰለም ኖረውታል። ከተለያዩ እምነት ተከታዮች ጋር አብረው ኖረዋል። ስለዚህ የማይሆኑ ነገሮችን ነብዩ ላይ እየለጠፉ ያልሆኑትን መሸሸጊያ መደበቂያ እያደረጉ እምነት የሚያሳጡ ነገሮችን መተግበር ሳይሆን እምነታችንን በሚያስጠብቅ መልኩ በተረጋገጡ ሰነዶች ከነብዩ በደረሱን ዐለይሂ ሰላቱ ወሰላም ከሰው ጋር የምንኗኗሪያ ዘዴዎችና መንገዶች በእነሱ ከሰው ጋር እንኗኗራለን።
ሑስኑል ሙዓመላ እናደርጋለን፣ ጥሩ ግንኙነት እናደርጋለን። ጥሩ ግንኙነታችን ግን አላህ ስለፈቀደልን እንደምናደርገው ማስታወስ መቻል አለብን። ነቢዩ ሰለላሁ ዐለይሂ ወሰለም ሸሪዓን አድራሽ የሆኑት ነቢይ ስለፈቀዱልን፣ አላህ እንዲህ ብሏቸዋል፣ ይህን ፈቅዶላቸዋል፣ ይህን ከልክሏቸዋል ስላሉ የፈቀዱትን ሙማረሳ እያደረግን፣ የተፈቀደልን exercise እየተጠቀምን እንደሆነ፣ የተከለከልነውን እየተከለከልን እንደሆነ ማሳወቅ መቻል አለብን። ለነሱ ብለን ወይም ለራሳችን ብለን አይደለም፣ ኢነማ ለተደነገገልን ህግ ነው። አላሁ ተዓላ ከእነሱ ጋር አትኗኗሩ ብሎ ቢሆን ኖሮ የእምሩ ቢማ የሻ ወየንሃ ዐማ የሻ እናደርገው ነበረ። ግን ለምንድን ነው ሲባል ይሄ አቅላችንን ወይም የራሳችንን ፍላጎትና ዝንባሌ መይል አይደለም የምንከተለው። እዚህ ቦታ ላይ አላህ የፈቀደልን እናደርጋለን። አላህ ከልክሎን ቢሆን ኖሮ ኸምርን እንደማንጠጣው፣ ወደ ስርቆት እንደማንሄደው፣ ወደ ዝሙት እንደማንሄደው፣ የሰውን ሐቅ እንደማንሰርቀው፣ የሰውን ገንዘብ በጉልበት እንደማንወስደው፣ ይህንንም ከልክሎን ቢሆን ኖሮ እንተወው ነበረ። እሱ ያዘዘው ነው የምንታዘዘው፣ እሱ የከለከለው እንከለከላለን። ስለዚህ ሰዎች ዲን ላይ ፊክራቸውን፣ ራእያቸውን፣ ሀሳባቸውን ማስገባት ሲጀምሩ ቀስ በቀስ ወልዒያዙ ቢላህ ዲኑን እየለቀቁት ይመጣሉ። ሳያስቡት ራሳቸውን ሌላ ቦታ ያገኙታል። አንዳንዴ አለን እያሉ የወጡ ሰዎችም አሉ። ይሄ ሁላ የሚመጣው ምን ችግር አለ ይልሃል። አሁን ይሄ ቅያስ መዓል ፋሪቅ ይሆናል። አንዳንድ ጊዜ በጣም ልዩነት እያለ ንጽጽር ከትልቅ ልዩነት ጋር ማነጻጸር፣ የማይገናኙ ነገሮችን ማነጻጸር ማለት ነው። የማይገናኙ ነገሮችን ማነጻጸር ወይም ከዚህኛው ይሄኛው እኮ እንወስድበታለን ይላል። መች ተገናኘና መች ተመሳሰለና። ስለዚህ ይህንን ለሁላችንም እንደፈለግን እንድንቦርቅበት ክፍት የሆነ መጃል አይደለም ይሄ ጉዳይ። ተገድበን ሸሪዓ የሚፈቅድልን ከዚህ ጋር ግን እኛ እኮ ነቢዩ ሰለላሁ ዐለይሂ ወሰለም እኮ ማተ ወዲርዑሁ መርሁነቱን ዐንደ የሁዲይ አይደለም እንዴ? ሰለላሁ ዐለይሂ ወሰለም ይሄ የጦር ልብሳቸው በብረት የሚሰራ በላይ የሚለበስ ያንን የብረት ልብስ ማለት ነው ለቤተሰቦቻቸው ለባለቤቶቻቸው ነፈቃ እህል መግዛት ፈልገው ገንዘብ አልነበራቸውምና በዱቤ ነው የገዙት። የገዙት ከማን ነው? ከአንድ የሁድይ ነው። ነጋዴ ነው፣ የሁድይ ነው። ሲገዙት ራህን ጠየቀ። እንደሚከፍሉኝ ማስተማመኛ የሆነ ነገር እኔ ጋር ማስያዣ አስቀምጡ አለ። ያንን የብረት ልብስ ማስያዣ ያደረጉት እስከሚከፍሉት ድረስ ማለት ነው። ካልተከፈለ ያ ተሽጦ እዳው ይከፈለዋል ማለት ነው። ያንን አስይዘው ቀብለ አን የፉከሁ ሱብሓነላህ ከፍለው ያንን የብረት ልብስ ዲርዕ ሳያስለቅቁት በፊት ነው ነብዩ የሞቱት ዓለይሂ ሰላቱ ወሰላም። ስለዚህ አይሁዶች መዲና ላይ ነበሩ፣ ከእሳቸው ጋርም ጭምር ይገበያዩ ነበር። ነብዩ ናቸውና አንድ ይሁዲ እንዳያቸው አልተባለም። ነሳራ እንዳያቸው አጠገባቸው እንዳይቀርብ አልተባለም፣ አላሉም። ነብዩ ራሳቸው ከይሁዲ ጋር አልገናኝም፣ ከነሳራ ጋር አልገናኝም፣ አንድ ሙሽሪክ ፊቴን እንዳያይ አላሉም። ጂዚያ እየከፈሉ እንዲኖሩ ያጸደቁላቸው እየከፈሉ እየኖሩ የነበሩ ሰዎች አሉ። ሌላም ሌላም ነገሮች አሉ። በስምምነት ሰዎች ጥገኝነት ሰጥተዋቸው በቃ አንተ ጥላ ውስጥ ከገባ አይነካም፣ በእክሌ ጥላ ስር ነውና ያለው እንዳትነኩት ብሎ ሙሽሪኮችም ሆነው እየኖሩ የነበሩ ሰዎች ነበሩ። ስለዚህ ይሄ ሁላ ነገር ባለበት ሌላ በጣም ይሄ extra እንደሚባለው ሩቅ ሄዶ ውሸትም ነገር እየጨመሩ አንዳንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም እነዚያ መስገጃቸው የደረሰ ጊዜ ኑና ግቡና ስገዱ አሏቸው፣ እንዲህ እንዲህ እያሉ መስጂድ ውስጥ ኩፍር እንዲሰሩ ፈቀዱላቸው እያሉ የሚዋሹ ሰዎች አሉ። ሳቢት ያልሆኑ ነገሮችን፣ በፍጹም የማይረጋገጡ ነገሮችን፣ ያልተረጋገጡ ነገሮችን እንደሆነ አድርገው የሚገልጹ እና ይሄንን ተወውና ነቢዩ ላ ያእሙሩ ቢልኩፍር ላ የስማሕ ፊ መስጂዲህ አን ዩአደ ልኩፍር፣ መስጂዳቸው ውስጥ ኩፍራዊ ተግባር እንዲተገበር አይፈቅዱም። ስሩ ብለው አያዙም። ከመስጂድ ውስጥም ይሁን ከውጭም ይሁን ኩፍርን ሊያጠፉ የመጡት ነቢይ ሰለላሁ ዐለይሂ ወሰለም እንዴት ኩፍርን ይፈቅዳሉ? ኩፍር እኮ ሰው ከመግደልም በላይ ነው።
ያ አላህ።
እሳቸው ዝም ብሎ ንጹሐን አብሪያዎች ንጹሐን እንዲገደሉ ነብዩ ያዘዙ ይባል ሰው ይፈቅዳል፣ ይሰማል፣ ይህን ይቀበለዋል አይቀበለውም አይሉም። ነብዩ እንደዚህ አይደለም ባህሪያቸው ነው የሚለው። ወሀከዛ ከቀትሉ ነፍስ የበለጠውን አሸድ የሆነውን ደግሞ ኩፍርን እንዲሰራ ኑ ግቡና እዚህ ጋር ክፈሩ ብለው ፈቀዱ ብሎ ማለት ወልዒያዙ ቢላህ እሳቸውን በሌላ መጠርጠር ነው። እሳቸውን ወደ ኩፍር የሚገፉና የሚፈቅዱ ማድረግ ነውና ይሄን ተቆጥበን ነገር ግን መልካም ግንኙነት እያደረግን እስልምና በሚያዘውና በሚፈቅደው መልኩ እንሄዳለን ነው። ስለዚህ ማህበረሰቡ ጋር የሚያራርቅ ወይ ደግሞ ማህበራዊ ኑሮ አትኑሩ የሚል መልእክት ሳይሆን ማግባት የፈለገ ሰው ሙስሊማን ያግባ። ክርስቲያኗ ጎረቤት ልትሆን ትችላለች። ክርስቲያኗ በኺድማ በስራ ሊገናኙ ይችላሉ። ሌሎችም ስራዎች ያገናኟቸዋል። ችግር የለም። ለጋብቻ የፈለገ ግን ሙስሊሟን ያግባ፣ ይሁድያን ወይም ነስራንያን ሳይሆን ነው።
መልካም ዶክተር፣ እንግዲህ ከሰዓታችን አንጻር እዚህ ለማቆም እንገደዳለን። ለሰጣችሁን ሸሪዓዊ ምላሽ ባረከላሁ።
አሚን ፊኩም።
ተመልካቾቻችን የተከታተላችሁ የነበራችሁ ጠይቁ ፕሮግራማችንን ነበረ። እንደተመለከታችሁት የእናንተን ጥያቄዎችን አቅርበን ምላሽ እንዲሰጥባቸው አድርገናል። ይሄ ፕሮግራማችን በአሱና ቴሌቪዥን ብቻ ነው የሚተላለፈው። ሁሌም ጁምዓ ምሽት 3 ሰዓት ላይ ታገኛላችሁ። አለም ደግሞ እሁድ ቀን 7 ሰዓት ላይ እንዲሁ እንገናኛለን። በተመረጡ ቀናቶች ደግሞ እነዚህ ሁለት አዳዲስ ፕሮግራሞች ወደ እናንተ በድጋሚ የሚተላለፉ ይሆናሉ ኢንሻአላህ። አብራችሁን ስለነበራችሁ ስለተከታተላችሁ እናመሰግንን። ሌሎች አሱና ፕሮግራሞች ይቀጥላሉ። ሰላም አለይኩም ወረሕመቱላሂ ወበረካቱ።